ህዳር 14 67። ኧረ ዝም በል። ከ60 በላይ የሀገሪቱ ሚኒስትር፣ ጀነራሎች፣ ንጉሳውያን ቤተሰቦች፣ መሳፍንቶችና ሌተናል ጀነራል አማን አንዶምን ጨምሮ ተረሸኑ።
ኧረ ታስጨርሰናለህ።
ብርጋዴር ጀነራል ተፈሪ በንቲ ከአስመራ መጥተው የሀገሪቱ መሪ ሆኑ።
ኧረ ዝም በል።
መንግስቱ ኃይለማርያምና አጥናፉ አባተ ሁለተኛና ሶስተኛ ሆኑ። ይሄ ሰው ጤና የለውም። እናንተ ደርግ ማለት ምን ማለት ነው? ደርግ ማለት እንዴ ደብድበህ እርግጥ አድርገህ ግዛ ማለት ነው። እንዴ ታዲያ የሚገርመው ለውጡ ያመጣው ተማሪ ነው። እነሱ ታዲያ ቀምተው የራሳቸው አረጉት እኮ።
ሰማ ሆይ፣ ተፈሪ ባንቴ ሊቀመንበሩ እኮ ሞቱ። ሁሉም እያለቁ ነው። መንግስቱ ኃይለማርያም ሊቀመንበር ሆነ።
ተዘቁነረ የኖርነ ቤዛ ግድፍና እንታይ ዓይነት ምህራ መጺኡና ኣሎ ኣብዚ።
ታህሳስ 11 1967 ዓ.ም. ኢትዮጵያ ሕዝብ መተዳደሪያ ሶሻሊዝም ሆነ።
እናንተ ሰዎች፣ ይሄ በየከተማ ሁሉ የሚያልቀው ህዝብ ደም የለውም ማለት ነው? ሰው እኮ አለቀ።
የእድገት በህብረት ዘመቻን አዋጅ በመደገፍ በየክፍለ ሀገሩና በመዲናችን በአዲስ አበባ ደማቅ የሆነ የድጋፍ ሰልፍ ተካሄደ።
እናንተ ሰዎች፣ እነዚህ ዘማቾች እኮ ገጠሬውን እያስታጠቁት ነው። አባ የሚባል ነገር እየመለመሉ ነው። ዘንድሮ ጉድ ሊመጣ ነው።
እስከ ምን ይሆን ገደቡ? እንዲያ እንዲያ በሉት፣ እንዲያ እንዲያ፣ እንዲያ እንዲያ በሉት፣ እንዲያ እንዲያ፣ ዘማች ነው አሉ ከልቡ፣ እስከ ምን ይሆን ገደቡ? እልል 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 እልል፣
ኢህአፓ ያሸንፋል። ድል ለኢዲዩ። በግፍና በጭቆና ቀንበር ስር ሲዳክር የነበረው አራሽ ገበሬ የመሬቱ ተጠቃሚ እንዲሆን የመሬት ላራሹ አዋጅ ታወጀ። የካቲት 25 1967።
እናንተ ሰዎች ታላላቅ የማምረቻ ድርጅቶች ተወረሱ። የከተማ ቦታና ትርፍ ቤትም ተወረሰ።
ምን እሱ ብቻ፣ የኢህአፓ፣ የኢዲዩ፣ የኤልኤፍ እንቅስቃሴው ተሟሟቀ ይባላል። አምስት የፖለቲካ ፓርቲዎች ተመሰረቱ አሉ። እጫት፣ አብዮታዊ ሰደድ፣ ትንታግ፣ ወዝሊግ፣ መኢሶን ሆነው ኢማሌድ የሚባለው ሊመሰርቱ ነው አሉ።
ሀገሬ ኢትዮጵያ ለምለም አበባዬ ሳይሽ ድቅን ድቅን ነበር እምባዬ። ሀገሬ ኢትዮጵያ ለምለም አበባዬ ሳይሽ ድቅን ድቅን ነበር እምባዬ። እምባዬ ደረቀ ምኞቴ ተሳካ አንድነትና ኃይል ውጤት አለው ለካ። ድል አገኘው ዛሬ መሰንበት ጥሩ ነው። ከእንግዲህ ጭሰኛ የሚለኝ ሰው ማነው? ሀገሬ ኢትዮጵያ፣ ሀገሬ ኢትዮጵያ ለምለም አበባዬ ሳይሽ ድቅን ድቅን ይል ነበር እምባዬ። ሀገሬ ኢትዮጵያ ለምለም አበባዬ ሳይሽ ድቅን ድቅን ይል ነበር እምባዬ።
እናንተ ሰዎች አንድ ጉድ ልንገራችሁ። አቶ እንዲያለው የሚባሉ ሰው ሶስት ራስ አንድ ጆሮ ያላቸው ልጆች ወልደው ጉድ እየተባለ ፎቶግራፋቸው በየቦታው ተለጥፏል። ማርክስ እንዲያለው፣ ሌኒን እንዲያለው፣ ኤንግልስ እንዲያለው እየተባለ ይነገርላቸዋል።
ዋለልኝ ለምን ለምን ሞተ?
ማርታ ጥላሁን ዱላ ተስፋዬ
ለምን ለምን ሞተች? ለምን ለምን ሞተ? ለምን ለምን ሞተ? ለምን ለምን ሞተ? ትግል ነው መፍትሄው፣ መፍትሄው ትግል ነው። ትግል ነው መፍትሄው።
የአገሪቱ ሕዝብና ሀብት ሁሉ እኮ ለጦርነት ተቃኘ። ገሞራው ጥፋ፣ ደብተራው።
ታጋይ ይሞታል፣ ትግል አይሞትም። ታጋይ ቆራጥ ነው፣ እጅ አይሰጥም። ታጋይ ይሞታል፣ ትግል አይሞትም። ታጋይ ቆራጥ ነው፣ እጅ አይሰጥም። በታጋዮች ሞት ብዙ ታጋዮች ይወለዳሉ። ሞትን ሳይፈሩ በቆራጥነት ይታገላሉ። ታጋይ ይሞታል፣ ትግል አይሞትም። ታጋይ ቆራጥ ነው፣ እጅ አይሰጥም። ታጋይ ይሞታል፣ ትግል አይሞትም። ታጋይ ቆራጥ ነው፣ እጅ አይሰጥም። በታጋዮች ሞት ብዙ ታጋዮች ይወለዳሉ። ሞትን ሳይፈሩ
ዘፈን ምርጫ ክፍለ ጊዜ። አቶ ምሳሌ አስመራ ለሚገኘው ልጃቸው ለለ ምሳሌ፣ ጦር ኃይሎች ሆስፒታል ለምትሰራው ልጃቸው ለፀሐይ ከመንበሯ ስትወጣ ስትፈልቅ ስትፍለቀለቅ ትመስላለች የማርያም ወርቅ ምሳሌ፣ አቶ መልስ ገብርዬ ኦጋዴ ለሚገኘው ልጃቸው ለወርቁ ንመልስ፣ እስር ቤት ለሚገኘው ልጃቸው ለዘውዱ መልስ ይህን ዘፈን መርጠውላቸዋል።
ተው በለው ተው በለው ተው በለው ተው በለው ነግረናል ተው በለው እምቢ አላርፍም ካለ ተው በለው አሳር ይከተላል ተው በለው በለኮሰው እሳት ራሱን ያጋያል የጭቁን አብዮት በድል ያሸንፋል። በለኮሰው እሳት ራሱን ያጋያል የጭቁን አብዮት በድል ያሸንፋል። ተው በለው ተው በለው ተው በለው ተው በለው ነግረናል ተው በለው ይጮሃል ከመቃብር አደራን ይጠይቃል።
ከጓድ ሊቀመንበር ቆራጥ አመራር ጋር ወደፊት፣ ሁሉም ነገር ወደ ጦር ግንባር፣ እናሸንፋለን።
አንተ ወንድም፣ የሚገርም ነገር በኩባ እርዳታ ኢትዮጵያ ሶማሌን ድል አደረገች።
እኔ እኮ የሚገርመኝ እነዚህ ኮባዎች ምን መንደር ለመንደር ያርመጠምጣቸዋል?
ኦሆ፣ ፋሽኮ ፊኖና ቀሚስ ፍለጋ ነው።
ራ ታዲያ ቀሚስ ከፈለጉ ህብረት ስራ ማህበር ሄደው በልካቸው አሰፉም እንዴ?
ኧረ እባክህ ቀሚስ ሌላ ነገር ነው። ደግሞ ኢዲዩ ተሸነፈ፣ ኢህአፓን በቀይ ሽብር ተመታ። የአገሪቱ ምርጥ ልጆች አለቁ። ራሽያና ኢትዮጵያ ግን ተስማምተው ተማሪዎች ራሽያ ለትምህርት እየሄዱ ነው። የጋሽ ዳባ ልጅ ባትሪ ዳባን ታውቀዋለህ? ራሽያ ሲሄድ ስሙን ቀይሮ ባትሪ ኖቪች ደባብስኪ ተባለ።
የአገሬ ፍቅር ያቃጠለኝ የወንበዴን ምሽግ ደምሳሽ ማራኪ ገዳይ ጥሎ ሲሸሽ ማራኪ ገዳይ ጥሎ ሲሸሽ ታጋይ ጀግና ፈጥሯ ለፍቅሯ በጦር ሜዳ ጠላት ሲደፋ።
አቤት በዓል ማለት የ10ኛው የአብዮት በዓል ነው። ኢሰፓኮም እኮ ኮተቱን አራግፎ ኢሰፓ ሆነ። ማሎ 77 ረሃቡ 10 ዓመት ቆጥሮ መጣ። ደግሞ ሊቀመንበሩ ፕሬዝዳንት ተባሉ።
እናንተ ደግሞ ያልጨነቀ ነገር ይጨንቃል። እኔ በቀኝ ሲሄድ ቀይ መንገደኛ ይሉኛል። የቤተ ቀለም ትቀባው ቀይ ታረገው ቀይ ሽብር፣ ነጭ ታረገው ነጭ ሽብር። አሁን ጥቁር ሊቀባው ነው።
አዮማ ይጠንክር።
እኛ ወጣቶች በአብዮት ጎዳና የምንጫወተው አለን ብዙ ሚና። እኛ ወጣቶች በአብዮት ጎዳና የምንጫወተው አለን ብዙ ሚና። የአገር ድንበር ለመጠበቅ እኛም አለን በተጠንቀቅ። ለሀገራችን ክብር ቆመናል፣ ቆራጥ ልጆቿ ታጥቀናል።
በዜና ሰምታችሁ እንደሆነ የጋፋት ኢንጂነሪንግ ኢንዱስትሪ ባለፈው ዓመት ተከፍቷል። በቅርብ ጊዜ ውስጥ ደግሞ የታጠቅ ኢንጂነሪንግ ኢንዱስትሪ በቅርብ ጊዜ ውስጥ ይከፈታል። ይሄ በመሳሪያ በኩል ከነፍስ ወከፍ ወታደር ጠመንጃ ጀምሮ የተለያዩ መድፎች medium range ያላቸው ዛሬ እነ ኢራክ የሚመጻደቁባቸው አይነት ሮኬቶች፣ የአውሮፕላን ቦምቦች መስራት ተዘጋጅተናል።
ወንድሜ ልንገርህ እንጂ አንዱ የቀበሌ ሊቀመንበር ጓድ መንግስቱ ድንገት ቀበሌው ሄደውበት ንግግር አርግ ተብሎ እንዲህ አለ። ጓድ ሊቀመንበር መንግስቱ ኃይለማርያም የጊዜያዊ ወታደራዊ አስተዳደር ደርግ፣ አዎ ደርግ የአብዮታዊ ኢትዮጵያ ወይኔ ምነካ ጦር ኃይሎች ጠቅላይ አዛዥ ምነው ጠፋኝ። የኢሰፓ ሊቀመንበር ደግሞ የወቅቱ አፍሪካ አንድነት ድርጅት መሪ ደግሞ ምን ነበር ጠፋኝ። የልጆች አባት ኧረ ጉዴ ዛሬ።
ታጣሁት ሀገሬ ተደፍራ ከማይ በሕይወት ቢሻኝ ቡልጋላ ውረድ ቢሻኝ መራቤቴ ቢሻኝ ቡልጋላ ውረድ ቢሻኝ መራቤቴ ሀገሬ ተደፍራ ከማይ በሕይወት።
ለአረንጓዴው ስሪት የልማት ዘመቻ ወደፊት።
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ ዋልታ ነው ቡናችን ቡና ቡና። የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ ዋልታ ነው ቡናችን ቡና ቡና። በዓለም ገበያ በውጭ ምንዛሪ በጣም የታወቀው ቡና ቡና፣ ደግሞ በጥራቱ ከዓለም ተወዳድሮ ከሁሉም የላቀው ቡና ቡና። በሜዳ ኮረብታ ጋራ ሸንተረሩ ወንዝና ፏፏቴ ተስማሚው አየሩ። በሜዳ ኮረብታ ጋራ ሸንተረሩ ወንዝና ፏፏቴ ተስማሚው አየሩ። ሀገሬ ኢትዮጵያ ዙሪያሽ ሁሉ ለምለም በተፈጥሮ ጸጋ እንዳንቺ ያለ የለም። በክፍለ ሀገራት በ14ቱ፣ በክፍለ ሀገራት በ14ቱ ኢትዮጵያ ሀገራችን ድንግሊቱ፣ ኢትዮጵያ ሀገራችን ለምለሚቱ። በክፍለ ሀገራት በ14ቱ፣ በክፍለ ሀገራት በ14ቱ ኢትዮጵያ ሀገራችን ድንግሊቱ፣ ኢትዮጵያ ሀገራችን ለምለሚቱ። በክፍለ ሀገራት በ14ቱ፣ በክፍለ ሀገራት በ14ቱ ኢትዮጵያ ሀገራችን ድንግሊቱ፣ ኢትዮጵያ ሀገራችን ለምለሚቱ።
ደጋ ወይና ደጋ ጋራ ሸንተረሩ ሕይወትን የሚያድስ ጤናማ አየሩ፣ ጤናማ አየሩ የኛ በመሆኗ የምንመካባት ለምለም ሀገር አለን የምንኮራባት፣ የምንኮራባት።
ደግሞ መሰረተ ትምህርት የሚሉት ነገር መጣ።
ምንድን ነው ደግሞ እሱ?
ሐሜት ነዋ። አበበን በሶ በላ ብሎ ያሙታል።
አይ በራበው ሰው መቀለድ።
ጨቡዴን ደግሞ ጣሳ አጠበ አሉ።
ለምን ሽክና አያጥብም? ምን አገባቸው?
ማንበብና መጻፍ ዋናው ቁም ነገር በሕይወቴ ሁሉ ይጨንቀኝ ነበር። ማንበብና መጻፍ ዋናው ቁም ነገር በሕይወቴ ሁሉ ይጨንቀኝ ነበር። ከዘመን ተጽፎ ሲመጣ ደብዳቤ መርዶ ይመስለኝና ሲደነግጥ ልቤ አንብቡልኝ ብዬ ሳሰፍር ለሰው እረፍት አገኛለሁ መልእክቱን ሳየው። ማንበብና መጻፍ ዋናው ቁም ነገር በሕይወቴ ሁሉ ይጨንቀኝ ነበር። ማንበብና መጻፍ ዋናው ቁም ነገር።
ዛሬ በተማሪ ቤት ዝብርጭቆ ማን ሰበረው? ሀ ዘግታጋ፣ ለሙሻጋ፣ ሐመርሃ ዘበልጋ፣ መ ኦሮፍ ዛቫ ብለው ጠየቁት። እኔ ጓደኞቼ አላጋፍጥም ብዬ ይሄ ኦሮፍ ዛቫ የሚባል ሰውዬ ነው የሰበረው አልኳቸው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም በእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው።
እያለ ሲነግረኝ እየተማረረ እኔ ፎርፌ ብዬ
ሳምቡሳና ፓስቲ እገምጥ ነበረ።
ተማር ልጄ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም በእጄ። ስማኝ ልጄ ፀሐይ ነው ላልተማረ ሰው ግን
እስቲ ዝም በሉና ድምፁን ቀንሰን ቪኦኤ እንስማ። ዝም በሉ እሺ።
እንደምን አመሻችሁ አድማጮቻችን። አርዕስተ ዜና እናሰማለን። የኢትዮጵያ ሕዝብ ሁሉ ወታደር ይሁን ተባለ። የሬጋንን አፍንጫ ቆርጣለሁ ይላሉ የሊቢያው መሪ ኮሎኔል ጋዳፊ። የሚሉትና ሌሎችም ዜናዎች ይኖሩናል።
ለብሔራዊ ውትድርና ወደፊት።
አመጣው ነገር ቁጣውን እንጃለኝ መሰንበቻውን፣ እንጃለኝ መሰንበቻውን። አመጣው ነገር ቁጣውን እንጃለኝ መሰንበቻውን፣ እንጃለኝ መሰንበቻውን። ነይ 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 ወዳጄ ነይ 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 ወዳጄ ነይ ነይ።
አይ ወንድ ልጅ መውለድ እቴዋ ምን ይሻላል? ልጅ ያደገ እኮ ቀበሌ ያላየው ባህር ዛፍ አከለ። በቃ ምግብ አትስጭው፣ አይብላ።
ውሃ ወላዋይ ውሃ ወላዋይ ውሃ ወላዋይ፣ ያንቺም ልብ እንደኔ ይዋልላል ወይ ይዋልላል ወይ? የኔም ባየሽልኝ አበሳውን ሲያይ አበሳውን ሲያይ። ነይ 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 ወዳጄ ነይ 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 ወዳጄ ነይ ነይ።
ደሞዝ 100፣ ጤፍ 400። አቤት ኑሮ! ሞተናል እኮ። የድሩ ስንፍና ነው እንጂ እውነት ሞተናል። አቤት።
ልመደው ልመደው ሆዴ፣ ልመደው ልመደው ሆዴ፣ ተወዷል ጤፍና ስንዴ ሩዙን በላው በዘዴ። ልመደው ልመደው ሆዴ፣ ልመደው ልመደው ሆዴ፣ ተወዷል ጤፍና ስንዴ ሩዙን ብላው በዘዴ።
አንተ ጨውራስ ቀበሌ መጣልሽሽ። ባቃሉ በሩ ዝጊ፣ በሩ ዝጊ፣ ልጆቹ ደበቂ።
ምነው ይሄስ ነገር በእኛ ጠነከረ በእኛ ጠነከረ? የሀብታም ጓዳማ መች ተመረመረ መች ተመረመረ? ጉዳትና ጥቅሙ ለእኛ ሆኖ ሳለ ለእኛ ሆኖ ሳለ እንዳስጠሉን አውቀው ቢተውን ምን አለ ቢተውን ምን አለ? ዳር ዳሩን እያለ መቼ ይባላል ልቤ፣ መሃሉን እንጃ እንጂ ያደርሳል ወይ ባሌ። ድሃ ወደ ጦሌ ሀብታም ወደ ቦሌ፣ የት እንደርሳለን የት እናመልጣለን እያለ ቀበሌ።
የዩኒቨርሲቲ ተማሪዎች አመፀው ሊቀመንበሩን ውረድ ሊሉት ጠሩትና እንዲህ አላቸው።
ዛሬ በአዲስ አበባ ዩኒቨርሲቲ ውስጥ ተሰብስባችሁ እኔን የጠራችሁበት ምክንያት ሊገባኝ አልቻለም። ጥያቄ ነው? ሰላማዊ ሰልፍ ነው? ውይይት ነው? ወይስ ልክ እንደ ወያኔ ልጆች ታጥቃችሁ ትዋጋላችሁ?
እንዋጋለን እንዋጋለን።
መልሱ ይኸው ነው።
ሁሉም አገር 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 ይላል፣ ሀገሬ ይህ ሀገር ብርቁ። አሁን እኔም አገር አገር አለኝ፣ ሀገር የሚታይ በሩቁ። ሁሉም አገር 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 ይላል፣ ሀገሬ ይህ ሀገር ብርቁ። አሁን እኔም አገር አገር አለኝ፣ ሀገር የሚታይ በሩቁ። የአገር ፍቅር ስሜት ልቤን አቃጠለው፣ መጥቼ የማያት ሀገሬን መቼ ነው? መጥቼ የማያት ሀገሬን መቼ ነው? ሰላም ላንቺ ይሁን ለውዲቷ እናቴ፣ ካለሁበት ቦታ
ወጣቱ አገር ጥሎ ተሰደደ። ምን ይሻላል? በሱዳን በሶማሌ ወደ ውጭ ሀገር በእግሩ የሚጓዘው ሰው ቁጥር የለውም ይባላል።
ከተራራ ወዲያ ናፍቆቴ ከወንዙ ባሻገር ከሰው ሀገር ሆኜ ናፍቆቴ በናፍቆት ብቸገር ኢትዮጵያ እናቴ እንዲያው ያንቺን ነገር አልቻልኩም አልቻልኩም እናቴ መለየቱ ካገር አልቻልኩም አልቻልኩም እናቴ መለየቱ ካገር።
አገሪቷ ያፈራችው ይሄ የምታዩት ወጣት ሁሉ ዝመት ሲባል እናቱ መቀነት ውስጥ የሚደበቅ ብቻ ነው። ታዲያ እንዴት ነው ታግለን የምናሸንፈው?
ቆርቆሮ አለው፣ ቆርቆሮ አለው፣ ሰባራ ጠርሙስ ያለው ሙሉያ ሙሉያ።
እንደ ደህና ዋልሽ እቴቱ? እንዴት ነው ያ ልጅሽ ብር ይልክልሻል? እኔ እንጃ ላኩልሽ ይላል። ፖስታው ተቀዶ ነው የሚደርሰኝ። ውስጡ አንዳችም ነገር የለም። አቤት የኔስ ልጅ parking የሚባል መስሪያ ቤት ነው የሚሰራው። በምን እንዴት ተማረው አላውቅም። ብር አፍንጫው ድረስ ነው አሉ። አቤት የገሌ ልጅማ ጋዝ ነው አሉ የሚቀደው።
እምዬ ኢትዮጵያ ይመርልሽ ሰብሎን አውድማው ጎተራው ይሁንልሽ ሙሉን በቸሩ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ እምዬ ኢትዮጵያ ይመርልሽ ሰብሎን አውድማው ጎተራው ይሁንልሽ ሙሉን በቸሩ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ ትዝ ትዝ አለኝ ጎራው ትዝ ትዝ አለኝ ትዝ ትዝ አለኝ ጎራው ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት
ዘፋኞች ካሴት ሲያወጡ አንድ የአገር ዘፈን በግዴታ እንዲዘፍኑ ተባሉ። ያው እኛ ቀበሌ ህብረት ሱቅ አንድ ድስት ስንገዛ ስምንት ጭልፋ አብሮ በግዴታ ይባል የለ እንደሱ ማለት ነው። ኧረ የሚገርመው ደግሞ ወያኔ አምቦ ደርሳለች አሉ። እንዲያው ደርግ ይውደቅ እንጂ የፈለገ ይምጣ። ኧረ እናንተ ጀነራሎች ከወያኔ ጋር እየተሻረኩ ነው ይባላል። ሰማችሁ? መፈንቅለ መንግስት ተደርጎ ከሸፈ፣ ብዙ ጀነራሎች ተገደሉ አሉ። እቺ ዓለም መቼም ሰፊ ናት። እሱ ተወህ። እኔ ጫማ እየጠበበኝ ዓለም ብትሰፋ ምን ታደርግልኛለች?
የክብሬ መመኪያ ደስታና ሕይወቴ ሌላ ምን ሀብታለኝ ሀገሬን አሳቤ እሰዬ እሰይ እሰዬ እሰይ እሰዬ ሀገሬ ምዬ። ፍሬዋ ቀለቤ እሰይ እሰዬ እሰይ ምድሯ መኝታዬ እሰይ እሰዬ እሰይ ክብር ያገኘሁባት ባጌጥ ያማርኩባት ወግ ማዕረግ ሲሳይ ደስታን ያየሁባት የእውቀት ግብይት ወግ የቃኘሁባት የማታሳፍረኝ ሀገሬ ቤቴ ናት፣ ሀገሬ ቤቴ ናት፣ ሀገሬ ቤቴ ናት፣ ሀገሬ ቤቴ ናት። ሃይ ሃይ ልታጀብ በወጌ ሃይ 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 አሞራው ሃይ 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 ደምኜ ስንውደቅ ሃይ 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 የአገሬ አፈር ይብላኝ ሃይ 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 እስኪ ነፍስ አውቄ ሃይ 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 ራሴን ልጠይቅ ሃይ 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 ማን ይሆን ከሀገሬ ሃይ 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 ከሕይወት የሚልቅ ሃይ ሃይ አይዞሽ ሀገሬ ኢትዮጵያ ሀገሬ አይዞሽ ሀገሬ ኢትዮጵያ ሀገሬ።
ጌትዬ ሰማ፣ አንድ ፈረንጅ ሰውዬ ኢትዮጵያ ሰው ተርቦ ሲሞት ጅብ በላው ሲባል ሰምቶ "No, no, no, no፣ ጅብ ካለ እንዴት ይራባሉ?" አላሉ። እነሱ እኮ ሲርባቸው እርስ በርስ ይተኛኘካሉ አሉ። ድረድግ ወንድሜ ሰማሁ። እኛ እኮ ከልጆቻችን ጋር አብረው ያደጉትን ከብቶች አርደን አንበላም ብለን፣ እርኩስም ነገር አንበላም ብለን እንዴ የእኛ እኮ ረሃብ አይደለም፣ የረሃብ አድማ ነው። ይህን ዓለም ተቃውመን ነው። እንደነሱ ሳርና ጨፌ በሹካ ብንበላ ሯ የኔ ላም የደረቀ ሳር አትበላ። እስቲ አረንጓዴ መነጽር ግዛ እናርግላት። ቄጤማ መስሏት ቅርጥፍ ነው የምታደርገው።
መባሉስ ካልቀረ አበዱ ከነፉ፣ መባሉስ ካልቀረ አበዱ ከነፉ። ጨርቅን ጣልላቸው መቼም አላረፉ፣ ጨርቅን ጣልላቸው መቼም አላረፉ። እየኮለኮሉ ሜዳና ፈረሱን፣ እየኮለኮሉ ሜዳና ፈረሱን፣ አፋቸው ይለምልም ለዚህ ያደረሱን፣ አፋቸው ይለምልም ለዚህ ያደረሱን። አሎም አለምዬ፣ አሎም አለምዬ፣ አሎም አለምዬ።
በትምህርት ቤት ደግሞ ትምህርት በራዲዮ ስሙና እባክዎ teacher የ50 ብር ኖት አውጥተው ለተማሪዎች ያሳዩአቸው። አቤት teacher እንዴት ሬዲዮኑ እንደገላመጡት! እንኳን ኪሳቸው 50 ብር ሊኖራቸው ያለው ሰው እኮ አያውቁም።
አድማጮቻችን፣ ዜና እናሰማለን። በቅድሚያም አርዕስተ ዜና። ጓድ ፕሬዝዳንት መንግስቱ ኃይለማርያም ከሀገር መውጣታቸው አስፈላጊ ሆኖ ስለታመነበት ከሀገር እንዲወጡ ተደርገዋል። አድማጮቻችን፣ የዕለቱን አበይት ዜና እናሰማለን። በቅድሚያም አርዕስተ ዜና።